ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ የክርስቶስ ሰላምና ጸጋ በያላችሁበት በዓለም ዳርቻ ሁሉ ይብዛላችሁ። ይሄ የክርስቶስ ሰላም ወገኖቼ ከሁኔታ በላይ፣ ከችግር በላይ፣ ከጥያቄ በላይ፣ ከሕመም በላይ፣ ከእስራት በላይ የሆነ ነውና በያላችሁበት ቦታ አሁንም በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ብሎ ሰላምን ያበዛ እግዚአብሔር በያላችሁበት ቦታ በየትኛው ሁኔታ የምትናወጡ፣ የምትጨነቁ፣ ግራ የተጋባችሁ ብትኖሩ ይሄ የአባቴ ሙሉ የሆነ የክርስቶስ ሰላም ይብዛላችሁ። የናዝሬቱ ኢየሱስ ሲናገር እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። የዓለም ሰላም ለጥቂት ጊዜ ነው። የዓለም ሰላም ይወሰዳል። አያችሁ፣ ለጥቂት ጊዜ ብቻ የሚወሰድ ነው። እኔ ግን ኢየሱስ ክርስቶስ ትቼላችኋለሁ አለ፣ ሰጥቻችኋለሁ አለ። አያችሁ፣ የተተወልን የተሰጠልን ሰላም አለን። ስለዚህ በኢየሱስ ስም ይሄ የተሰጠን ሰላም፣ ይሄ የተተወልን ሰላም በያላችሁበት ቦታ ይብዛላችሁ። ክብር ለአምላካችን ይሁን። ደግሞ እኔም እህታችሁ ዛሬ እግዚአብሔር ምሕረቱን አብዝቶልኝ ቸርነቱን አግንኖልኝ ደግሞ ያን ብቻ ደግሞ አይደለም፣ ሁሌ የሚደንቀኝና የሚገርመኝ በጣም ልብን የሚያሞቀው ነገር ቢኖር የከበረውን ሕያው የሆነውን ቅዱስ የሆነውን ምድርና ሰማይን በቃሉ ያጸናውን ሁሉ ይሁን ሲል የሆነለትን ይህንን ቃል ይዤ በመምጣቴ እጅግ በጣም ነፍሴ ሐሴት ታደርጋለች። በጣም በብዙ ደስታ በብዙ ናፍቆት በቃ በጣም እርግጠኛ የሆነ የእግዚአብሔር ቃል ስለሆነ በቃ ደግሞ የሚፈውስ፣ የሚያጽናና፣ የሚባርክ፣ የሚመክር፣ የሚገስጽ፣ ልብን የሚያቀና ስለሆነ ለሰው ልጆች ሁሉ አስፈላጊና አስፈላጊ መድኃኒት፣ ፈውስ፣ መዳን ስለሆነ እጅግ በጣም ደስ ይለኛል ወገኖቼ። ክብር ለአምላካችን ይሁን። እንደ እግዚአብሔር እንደ አምላካችን ያለ ማንም የለም። ዛሬም ደግሞ በምክሩ በአስተማሪነቱ በቸርነቱ ድንቅ የሆነ እግዚአብሔር ይናገረናል፣ ይመክረናል፣ ይገስጸናል። እኛም ደግሞ እንደ ልጅ በአባታችን እግር ስር ደግሞ ሆነን እንሰማዋለን። አሜን። የሚታዘዝ ልብ ይስጠን፣ የሚሰማ ጆሮን ይስጠን። ክብር ለጌታ ይሁን። ሃሌሉያ። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በእውነት እናመሰግናለን። አንተ ልዩ አባት ነህ። አንተ ድንቅ አባት ነህ። አውርተን ሰብከን ዘምረን አንጨርስህም የኔ ጌታ፣ አናውቅህም፣ አውቀንህም አንጨርስም የኔ አባት። እናመሰግንሃለን። ዛሬም ደግሞ ልትመክረን ልትገስጸን፣ ምናልባት ተንገዳግደን ከሆነ ልታቆመን፣ አዝነን ከሆነ ልታጽናናን፣ ልባችን ልትደግፍ ደግሞ በቃል መጥተሃልና አብ አባቱ እናመሰግናለን። ሰሚ ጆሮ፣ ታዛዥ ልብ ስጠን። ለእኔ ለታናሽ ባሪያ አባባ በኢየሱስ ስም ማስተዋል ጥበብን ስጠን። እንደ ቃል ብቻ እናገር ዘንድ እርዳኝ። ስጋና ደም ጸጥ ይበል፣ በነገር ሁሉ ከፍ በል። እንወድሃለን። በክርስቶስ ኢየሱስ ስም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እንግዲህ የምንማማርበት የመጽሐፍ ቅዱስ ክፍል ኢሳይያስ 17 ላይ ነው። Sorry፣ ኤርሚያስ 17፣ ኤርሚያስ 17 ከቁጥር 5 እስከ 8 ያለውን ቃል ነው የምናየው። እዚህ ጋር እንግዲህ ቃሉን ስናይ ወገኖቼ የሁለት ሰው ማንነት ነው የሚያሳየው። ሁለት ሰዎች በሰዎች የሚደገፉና በእግዚአብሔር የሚደገፉ እና ውጤቱንም ደግሞ ያሳየናል ማለት ነው። በሰው የሚደገፍ ሰው ምን አይነት ሰው እንደሆነና ውጤቱ ምን እንደሆነ፣ በእግዚአብሔር ሰው የሚደገፍ ሰው ደግሞ ምን አይነት እንደሆነና ውጤቱ ምን እንደሆነ እዚህ ጋር የእግዚአብሔር ቃል ያስተምረናል። ክብር ለእግዚአብሔር ይሁን። ስለዚህ ቃል ደግሞ ራሳችን እንድናይ እግዚአብሔር ይርዳን። እንዲህ ይላል፣ በክርስቶስ ኢየሱስ ስም አነባለሁ። ቁጥር 5፣ ኤርምያስ 17 ቁጥር 5፣ እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሽ የሚመካ ልቡንም ከእግዚአብሔር የሚያርቅ የተረገመ ነው። አይከብድም ወገኖቼ? ምን የሚል? በሰው የሚታመን በስጋ ለባሽ የሚመካ ልቡን ከእግዚአብሔር የሚያርቅ። አያችሁ፣ በስጋ ለባሽ ስንመካ፣ በሰው ስንታመን ልባችንን ከእግዚአብሔር እያራቅን ነው ማለት ነው። ያን ብቻ አይደለም ደግሞ የተረገመ ይሁን ይላል። እግዚአብሔር ከእርግማን ያውጣል። በእውነት ብዙ ጊዜ እኮ እኛ ወገኖቼ በሰዎች ነው የምንታመነው፣ በሰዎች ነው የምንደገፈው። እግዚአብሔር ካለን ይልቅ ሰዎች ያሉንን በጣም እናምናለን። ሰዎች ያሉንን በጣም እንቀበላለን። አምነናቸውም እንጠብቃቸዋለን። ብዙ ጊዜ እኮ ሰዎች ጎድተውናል። የገቡትን ኪዳን ላይ ሳይፈጽሙ ቀርተው ተደግፈንባቸው ጥለውናል እኮ በማወቅም ባለማወቅም ስለማይችሉ። ግን ሁልጊዜ ተደግፈንበት የማይጥለን ታምነንበት የማይከዳን አንድና አንድ ልዑል እግዚአብሔር ብቻ ነው። እግዚአብሔር ከእርግማን ያወጣል። ይሄ በሰው ብቻ አይደለም ወገኖቼ፣ በዝና መመካት፣ በሀብት መመካት፣ በትዳር መመካት፣ ባለን ነገር መመካት፣ በእውቀታችን መመካት፣ አያችሁ፣ እግዚአብሔር በሰጠን ጸጋ ራሱ መመካት፣ መደገፍ ራሱ ይሄም እርግማን ነው። ምክንያቱም ሁሉ በእርሱ ነው፣ ከእርሱ ውጭ የሆነ ነገር የለም። እኛ የሆነውን የሆነው በእርሱ ስለሆነ ለእሱ ደግሞ ክብር ልናመጣለት ይገባል። ስለዚህ የተረገመ ይሁን ካለ በኋላ በምድረ በዳ እንዳለ ቁጥቋጦ ይሆናል። አያችሁ፣ በምድረ በዳ እንዳለ ቁጥቋጦ አያፈራም፣ አይለመልምም። በቃ በምድረ በዳ ያለ በቃ ምንም ፍሬ ቢስ የሆነ ይሆናል አለ። ከዛ በኋላ ደግሞ መልካም ነገር ሲመጣ አያይም። አይገርማችሁ? ይሄ በሰው የሚታመን በሰው የሚደገፍ ሰው መልካም ነገር አያገኘውም። ሰው በሌለበት በጭው ምድረ በዳ በደረቅ ስፍራ ይቀመጣል። በቃ ጭው ባለ በረሃ በደረቅ ምድረ በዳ ይቀመጣል። በቃ በፍርሃት ውስጥ፣ በስጋት ውስጥ፣ በጭንቀት ውስጥ ይቀመጣል፣ ይኖራል። አያችሁ። ከዛ ደግሞ 7 ላይ ነገር ግን ይላል። ሃሌሉያ! ይህንን ሰው ያድርግ፣ ይህንን ሰው ያድርግሽ፣ ይህንን ሰው ያድርግ ወንድሜ። ኢየሱስ ክርስቶስ ጌታ ነው። 7 ላይ ነገር ግን በእግዚአብሔር የሚታመን መታመኛው እግዚአብሔር የሆነ ሰው ብሩክ ነው አለ። ከላይስ በሰው የሚታመን የተረገመ ይሁን፣ እዚህ ጋርስ ብሩክ ነው አለ። አያችሁ ሂደቱና ውጤቱ። በሰው መታመን መርገምን ሲያመጣብን፣ በእግዚአብሔር መታመን ደግሞ መባረክን ብሩክንን መባልን ያመጣልን። ያን ብቻ አይደለም ደግሞ በውሃ ዳር እንደተተከለ ስሩም ወደ ወንዝ እንደሰደደ ዛፍ ነው። አሜን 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 አሜን። እንዴት ደስ ይላል ወገኖቼ። ከዛስ ሙቀት ሲመጣ አይፈራም፣ ቅጠሉም ዘውትር እንደለመለመ ነው። በደረቅ ዘመን አይሰጋም፣ ፍሬ ማፍራቱንም አያቋርጥም። እረ ክብር ለእግዚአብሔር ይሁን። አያችሁ ልዩነቱ። ያ በሰው የሚመካ ምን አለ? በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር አያ ደርቆ እዛ በቃ ጠውልጎ እዛው ይቀራል። ከመልካም ነገር ጋር አይገናኝም። መልካም ነገር የእሱ ፈንታ አይደለም፣ የእሱ ዕጣ አይደለም። ግን ደግሞ በእግዚአብሔር የሚታመን ደግሞ መታመኛው እግዚአብሔር የሆነ ሰው ብሩክ ነው ካለ በኋላ በውሃ ዳር፣ አያችሁ፣ ውሃ ዳር ላይ የተተከለች ዛፍ ክረምት ሲመጣ ደግሞ ስር ሰዳለች፣ ወደ ወንዙ ስር ሰዳለች። እኛም በክርስቶስ ላይ ያለን መታመን ስር ሲሰድ ከሁኔታው ከችግሩ ከከበበን በላይ በእግዚአብሔር ላይ ያለን መታመን ከፍ ሲል ወገኖቼ፣ ልክ በአምላካችን መታመን ስር ስንሰድ ያቺ ዛፍ ከዛ ምንጭ ከዛ ወንዝ ውሃን እንደምታገኝ የሚያስፈልጋት ዕለት ዕለት ምንድን ነው? ያቺ ዛፍ ውሃ ነው የሚያስፈልጋት ወገኖቼ። ስለዚህ ያንን ውሃ ደግሞ ካገኘች ማፍራቷ አይቀርም፣ መለምለሟ አይቀርም። ደግሞ ያ ወንዝ ሁሌ አጠገቧ ስላለ ሁሌ ስር ሰዳ በሱ ስላለች ደግሞ አይቋረጥም፣ ይቋረጥ ይሁን ብላ አትሰጋም። ልክ እኛም ይኸውላችሁ በአምላካችን ላይ እንዲህ ስንታመን ያለንበት ሀገር ባይመች፣ ሁኔታው ባይመች፣ የሚታየው ባይመች፣ የሚሰማው ባይመች፣ ግን በአምላካችን ግን ከታመን እግዚአብሔር ለእኛ የሆነውን ለእኛ በዛን ሰዓት የሚገባን አቅራቦት የሚያቀርብልን እሱ ነው። የሚሰጠን እሱ ነው። አያችሁ፣ እቺ ዛፍ ስጋት የሌለባት በወንዝ ዳር ስለተተከለች ነው። ስሯን ወደዛ ወደ ወንዙ ስለሰደደች ነው። እኛም በአምላካችን ከታመን አምላካችን ደግሞ ሁሉን ማድረግ የሚችል ስልጣን በሰማይ ስልጣን በምድር ያለው አምላክ ነው። ጭው ባለ በረሃ ራሱ ወገኖች ማኖር የሚችል አምላክ ነው። ምድረ በዳውን ገነት ማድረግ የሚችል ነው። አያችሁ፣ በምድረ በዳ እኮ መንገድን አዘጋጃለሁ ይላል። አያችሁ፣ ምድረ በዳ ምን መንገድ አለ ወገኖቼ? ምድረ በዳውን ገነት አደርጋለሁ። አያችሁ፣ ምድረ በዳውን እኔ ከፈለኩኝ ለምለም አደርጋለሁ፣ ውሃማ አደርጋለሁ፣ ምንጭ አፈልቃለሁ። በምድረ በዳ ምንጭን አፈልቅ። አያችሁ፣ ያ ምድረ በዳው ምንጭ ያፈለቀው ምድረ በዳ ምንጭ ስለሚያፈልቅ አይደለም፣ እግዚአብሔር ከኛ ጋር ስለሆነ ነው። ስለዚህ ሁልጊዜ ወገኖቼ እኛ ካለንበት ነገር ጋር ሳይሆን እኛ በአምላካችን መታመን ሰርተናል ወይ? በአምላካችን ተደግፈናል ወይ? አያችሁ፣ አትሰጋም አለ። ቅጠሉም ደግሞ ዘውትር የለመለመ ነው አለ። አያችሁ፣ ይሄን ስላችሁ መከራ የለም፣ ችግር የለም፣ ጥያቄ የለም ማለት አይደለም። ግን ችግሩ እያለ ጥያቄው እያለ ግን እናንተ አርፋችሁ እንድትቀመጡ አያችሁ፣ እቺ ዛፍ በወንዝ ዳር ተተክላ ስጋት እንደማይገባት እኔና እናንተም መታመኛችን አምላክ፣ የእውነት በአምላክ ከታመንን ችግር ካለ፣ ጦርነት አለ፣ መከራ አለ፣ ራብ አለ ሲባል ወገኖቼ እኛ አንሰጋም፣ አንፈራም። እንዳንፈራ እንዳንሰጋ ደግሞ ያደረገን በአምላክ መታመናችን ነው፣ በአምላክ መደገፋችን ነው። እሱ ደግሞ ምንድነው? መኖሪያችን ነው። እሱ ምንድነው? የዘላለም አምላካችን ነው። የዘላለም መጠጊያችን ነው። አያችሁ። ስለዚህ እግዚአብሔር በዛን ሰዓት እናንተ ነገሮች አረ እግዚአብሔር አይተወኝም፣ እግዚአብሔር አይጥለኝም፣ እግዚአብሔር አያችሁ፣ ለዚች ዛፍ ውሃን በየቀኑ የሚያቀርብለት አቅራቦት ወንዙ ስለሆነ አትዘጋም። ሙቀት መጣ አለ ውሃው፣ ክረምትም ሆነ አለ ውሃው። ምንም የሚያሰጋት ነገር የለም። ልክ እኛም በአምላክ ስንታመን ወገኖቼ ከመከራ ስጋት እናርፋለን። አያችሁ፣ በአምላክ ስንታመን ከሚወራው ከሚሰማው የመጣው ሁሉ እንደፈለገ አያናውጠንም። የመጣው ሁሉ እንደፈለገ አያስለቅሰንም። የተወራ ሁሉ እንደፈለገ አያስጨንቀንም። አያችሁ፣ በአምላካችን መታመን ስር ከሰደድን ማለት ነው። ደግሞ ባለንበት ስፍራ ደግሞ ፍሬ እናፈራለን፣ አንጠወልግም። አያችሁ፣ አይ በቃ ሁኔታው አልተመችም፣ ይሄ ነገር አስግቶኛል፣ ይሄ ነገር አስፈርቶኛል ብለን በር ዘግተን አንቀመጥም። መሰዊያችንን አንለቅም፣ አምልኳችን አንተውም፣ ዝማሪያችን አንተውም፣ አገልግሎታችን አንተውም። ለምን? የታመንበት እሱ ስለሆነ፣ የተደገፍንበት እሱ ስለሆነ። ዛሬ ብዙዎች እኮ ወገኖቼ የሀገሩ system አስፈራርቷቸው፣ የሀገሩ system አስጨንቋቸው፣ ኑሮ አስጨንቋቸው፣ መከራው አስጨንቋቸው፣ ውጣ ውረዱ አስጨንቋቸው ብዙ አምልኳቸውን የተው አሉ። ብዙ ምስጋናቸውን የተው አሉ። ብዙ መሰዊያቸውን የለቀቁ አሉ። ወገኖቼ ብዙ በእግዚአብሔር ላይ መታመንን መደገፍን የተው አሉ። ከስፍራቸው የተናወጡ አሉ ወገኖቼ። ስለዚህ እህቴ በማን ነው የታመንሽው? ወንድሜ በማን ነው የታመንከው? በማን ነው የተደገፋችሁት? የእውነት መታመኛችን መደገፊያችን አምላክ ነው። የእውነት ፍሬ በሌለበት ሰው በማያፈራበት ዘመን እኛ እናፈራለን። ሰው በሚሰጋበት ሰዓት እኛ ደስተኞች ነን። አያችሁ፣ በዚህ በአምላክ ላይ የታመነ ሰው ሁሌ ሰላሙ አይወሰድም፣ ሁሌ ደስታው አይወሰድም። እውነቴን ነው የምላችሁ። አለ ችግሩ እኮ ችግሩ አለ። እናንተ እነ ጳውሎስን እኮ ያዘመራቸው ከነቁስላቸው እኮ ያ እኮ ሁኔታው አይደለም እኮ፣ እስር ቤቱ እኮ አይደለም እኮ፣ ቁስሉ እኮ አይደለም። ቁስሉ የሚያዘምር ነው እንዴ? እስር ቤቱ የሚያዘምር ነው እንዴ? ግርፋቱ የሚያዘምር ነው እንዴ? አይደለም። ግን መታመኛቸው እግዚአብሔር ስለሆነ፣ መደገፊያቸው እግዚአብሔር ስለሆነ ከምንም አልቆጠሩትም። ምስጋና አላስቆመም፣ ዝማሬን አላስቆማቸውም። ያን ብቻ አይደለም፣ ለዛ ሁሉ እስረኛ መፍትሄ ሆኑ። አያችሁ፣ ልክ እኛም እንደዚሁ በእግዚአብሔር ስንታመን ሰላም በሌለበት ሁከት በሆነበት እኛ ጋር ሰላም አለ፣ እኛ ጋር ደስታ አለ፣ እኛ ጋር መረጋጋት አለ። ከእኛ ደግሞ አልፎ ደግሞ ወደ ሌሎች እናጋባለን፣ ለሌሎች መፍትሄ እንሆናለን። ይሄ ነው በአምላኩ የሚደገፍ ሰው። ይሄ ነው በአምላኩ የታመነ ሰው። ይሄ ነው እምነቱ በአምላኩ ላይ የሆነ ሰው። ወገኖቼ በእውነት በአምላክ እንድንታመን እግዚአብሔር አምላክ ይርዳን። ቅዱስ እግዚአብሔር ይርዳን። ሃሌሉያ። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስም እናመሰግናለን። ድንቅ መካሪያችን ነህና ተባረክ። በእውነት በሰው የሚታመን በሰው የሚደገፍ እርጉም ነው አልክ፣ ከአምላክም የራቀ ነው አልክ። በምድረ በዳ እንዳለ ቁጥቋጦ ነው አልክ። አባት ሆይ በክርስቶስ ኢየሱስ በእግዚአብሔር ግን የሚታመን እምነቱ በአምላኩ ላይ የሆነ ብሩክ ነው አልክ። አባ እንደዛች በወንዝ ዳር እንደተተከለ አይሰጋም አይፈራም አልክ። በእውነት ካለንበት ሁኔታ ችግር፣ መከራ ይልቅ በአንተ ላይ ታምነን ያለንበትን ቦታ እንድንቀይር፣ ያለንበትን ስፍራ እንድንቀይር፣ ያለንበትን ቦታ በክርስቶስ ኢየሱስም እግዚአብሔር አባቱ ተጽዕኖ እንድንፈጥር፣ ለሌሎች በኢየሱስ ስም እንድንተርፍ ጌታ መንፈስ ቅዱስ ሆይ እርዳን። በዚህ ቃል መሰረት በኢየሱስ ስም እንድንቆም አባቱ ጸጋን አብዛልን። በዚህ ሰዓት የታመሙ ይፈወሱ አባዬ፣ የወደቁ ይነሱ፣ ያዘኑ ይጽናኑ፣ በልዩ ልዩ ቋጠሮ ችግር ውስጥ ያሉ ከችግራቸው ይረፉ። አባቴ ሆይ እውነት በምድረ በዳ ጭው ባለ ምድረ በዳ አባባ በረሃብ በውሃ ጥም የሚሰቃዩ ወገኖቼን ዛሬ እጅ አባ ኃይለኛይቱ ክንድ ረዥሟ እጅ ደርሳ እህት ወንድሞቼን ታሳርፋቸው። በኢየሱስም በተለያየ ቤት ውስጥ በር ተዘግቶባቸው ምግብ ተከልክለው አባ በስቃይ ውስጥ በችግር ውስጥ ያሉ እህት ወንድሞቼን አስባቸው። እግዚአብሔር አባቴ ሕዝቤን ወገኔን በኢየሱስም በምሕረት በቸርነት በይቅርታ ፈውስን አድርግልን፣ ምሕረትን አድርግልን፣ በረከትን አድርግልን፣ ሰላምን አድርግልን። ይህን ስለምታረግ ተባረክ። በምድራችን በኢትዮጵያ ላይ እጅ ክንድ ጣት ይገለጥ። በነገር ሁሉ እርዳን። በዚህ ምድር ላይ እጅ ይገለጥ። ስላስተማርከን ተባረክ። እንወድሃለን። በምትወደው ልጅ በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እጅግ አድርጌ ወዳችኋለሁኝ። ሁልጊዜ ከጎኔ ሆናችሁ በ comment በጸሎታችሁ እያበረታታችሁኝ ያላችሁ እግዚአብሔር አምላክ ይባርካችሁ። ቤተሰብ ደግሞ ያልሆናችሁ ቤተሰብ ሁኑ። እንዲሁም ደግሞ ለጓደኞቻችሁ የተባረካችሁበት እናንተ እውነት ከነካችሁ ከባረካችሁ ብዬ አልልም። የእግዚአብሔር ቃል የሚባርክ ነው። የእግዚአብሔር ቃል የሚነካ ነው። የእግዚአብሔር ቃል የሚመክር ነውና ለጓደኞቻችሁ share አድርጉ። ወዳችኋለሁ፣ አከብራችኋለሁ። ሁልጊዜ በያላችሁበት ቦታ እግዚአብሔር በደሙ ይሸፍናችሁ፣ ክፉውን በኢየሱስ ስም ያርቅላችሁ፣ በነገር ሁሉ መከናወን ይስጣችሁ። በአምላክ በመደገፍ ማፍራት ይሆንላችሁ። በአምላክ በመታመን መለምለም ይሆንላችሁ። በአምላክ በመታመን ስር መስደድ ይሆንላችሁ። በነገር ሁሉ ተከናወኑ፣ ከፍ በሉ።